ሄዶ ገዝቶ መርዝ አምጥቶ አይከብድም እንዴ? ምን ሆናችኋል? እንስሳ እኮ አፍ አውጥቶ ባይናገሩም እንስሳ እኮ አምላክ አላቸው። እውነት እንጠየቅበታለን። እንስሳ በባህሪው ታማኝ ነው፣ ለባለቤቱ ታማኝ ነው። እንስሳ ከዓለም ጋር የሚጣሉ መስሎት ነው የነከሰው። ሄጄ እንኳን አልጠይቅ ሲጥሉ አላየሁ። እንግዲህ ይሄ 5 ቀን ነው። ትልቁ ልጁን ከነከሰ 5 ቀን ሆኗል። ይሄ የሆነው በስድስተኛ ቀን ነው።
ሰላም እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በጣም ባዘንኩበት ቪዲዮ ነው የመጣሁት። እውነት ለመናገር ከለምለም ጋር አብሬያት ነው ቪዲዮን እያለቀስኩ የጨረስኩት። የምር ስሜቱን በደንብ ነው የማውቀው እኔ በቃ እና የገጠማትን ነገር እንግዲህ ቪዲዮን ገብታችሁ አይታችኋል ብዬ አስባለሁኝ። ካላያችሁ ደግሞ ውሾቿን ድመቶቿን በመርዝ ገደሉባት ማለት ነው። እኔ በጣም ነው ያዘንኩት። የምር የሰው ልጅ በዚህ ልክ እንዴት እንደሚጨካከን የሆነ ጊዜ ላይ በጣም ካስታወሳችሁ የእብድ ውሻ ተነስቷል እየተባለ በየከተማው ውሻ ይገደል ነበረና ደብረ ብርሃን በጣም ብዙ ውሾች ሲገደሉ እየመጡ በየሰፈሩ መርዝ እያደረጉ ሲሰጡ በጣም ነበር ማለቅሰው እና በጣም የኛ ውሻ ነበረና ለብዙ ዓመት የቆየ ውሻ ማለት ነው። በቃ ውሻ ደግሞ በተለይ ከሌላው እንስሳ ታማኝ፣ ለባለቤቱ ታማኝ። በቃ የሰው ልጅ እኮ ይከዳችኋል የምር በቃ ውሻ ማለት እኔ እንጃ በቃ የራሱን ባለቤት የማያስነካ ነው እና ከበላበት መርዙን ከበላበት ተንፏቆ መጥቶ እግሬ ስር ድፍት ሲል አሁን ራሱ አይኔ ላይ አለ። በቃ የምር ምን ብሰጠው፣ ወተት ብንሰጠው፣ ምን ብሰጠው፣ ምክንያቱም በጣም ከተጎዳ በኋላ ስለሆነ የመጣው በቃ አንጀቱን በጣጥሶታል የሰጡት መርዝ ማለት ነው። ጤነኛው ውሻ ራሱ ለምን ውጭ ስለወጡ በቃ ብቻ እንዴት ልበላችሁ ይጨንቃል። ዶሮ የሚሞትብኝ፣ ውሻ የሚሞትብኝ፣ ድመት የሚሞትብኝ እኔ አልቅሼ ነው የምቀብረው በቃ። እና አሁን እሷን ሳያት በጣም ነው ያለቀስኩት እኔ ማምሻዬ ማለት ነው። አሁን ከመሻይቸው ቪዲዮን አዘንኩኝ። ለምንድን ነው በዚህ ልክ የምንጨካከነው እንዴ? እንዲሁ በእንስሳ ያጠፋ እንደው ነፍሱ አይማርም። ንስሐ ግቡ እናንተ ሰዎች የምር እኔ በቃ ውስጤን እሷ እኔ እንደዚህ ሆንኩኝ እሷ እንዴት ትሆን ያልኩትኝ በእውነት አብሯችሁ የኖረ እንስሳ ደግሞ በቃ ከቤተሰብ በላይ ነው። በቃ እኔ እንጃ የሆነ ስትጠቀልላቸው ስትንከባከበው ትልቁን በቃ እያየሁኝ አይምሮዬ መንፈሴን የተወጣጠረ የተጨነቀው እና አይዞሽ እንግዲህ ለምለምዬ ፈጣሪ ታካልሽ ላንቺም እንግዲህ አምጪና አሳድጊ። እናንተ ግን ሰዎቹ ግን በጣም ባለጌዎች ናችሁ። ምንም ይሄ እኮ ሰው እንኳን ሳያስበው ለተፈጠረ ነገር ቀርቶ ለዛውም ላሳክም እያለች ቀርቶ እኔ እንጃ ብቻ እንዴት ልበላችሁ አላውቅም። ብቻ ተሰምቶኛል በጣም። ለእንስሳ ደግሞ የሚልም እኮ አይጠፋም እኮ እውነት። እኔ እንጃ በቃ ለእንስሳ ያልታዘነ ለምን ይታዘናል? ለነገሩ በዚህ ዘመን ሰው ለሰውም ተጨካክኗል። እንኳን ለእንስሳ ክብርና ፍቅር ሊኖረም ማለት ነው። እና ንስሐ ግቡ ሰዎቹ፣ ንስሐ ግቡ። የምር በጣም ከባድ ነው። ለማንኛውም ቤተሰብ እንግዲህ ከምሽት የተሰማኝን ነገር ለእናንተ ልነግራችሁ የመጣሁት። መልካም ጊዜ ይሆንላችሁ። እወዳችኋለሁ። ቻው ቻው።